በኢትዮጵያ 11ኛው ክልል በመሆን ከ4 ወራት በፊት የተመሰረተው የደቡብ ምዕራብ ኢትዮጵያ ክልል አካል የሆነው የቦንጋ ከተማ ነዋሪዎች በሰላም፣ መሰረተ ልማትና መልካም አስተዳደር ጉዳዮች ዙሪያ ከመንግስት አመራሮች ጋር ውይይት አድርገዋል። የተለያዩ የህብረተሰብ ክፍሎች በተሳተፉበት የህዝባዊ ውይይት መድረኩ በተለይ እንደ መንገድና ውሃ ያሉ የመሰረተ ልማት ችግሮችን በማንሳት መፍትሄ እንዲሰጣቸው ነዋሪዎቹ ጠይቀዋል።
ወደ ቤንች ሸኮ፣ ወደ ማጂ ስንሄድ በመሰረተ ልማት የተጎዱ ናቸው። እዚህ ከፋም ውስጥ ብንመጣ ሳይለም፣ ጫታ፣ አዲዮ አልፎም ደግሞ ጎረቤቶቻችን አሁን ክልል የመሰረትንባቸው ጎረቤቶቻችን አካባቢ ወደ ኮንታ፣ ወደ ዳውሮ ብንሄድ ትላልቅ መሰረተ ልማቶች የሚባሉት የሉ፣ መንገድ የለን።
እኛ ጋር እዚህ ዴቻ ጎባ ወረዳ ውስጥ እነኚህ ነገሮች ውሃ ከሌላቸው፣ ጥልቀት ያለው ውሃ ከሌለ እንዴት ነው አንድ ላይ ሆኖ ምርታማ የሚሆኑት?
ነዋሪዎቹ ያነሱት የመሰረተ ልማት ጥያቄን ትኩረት በመስጠት ደረጃ በደረጃ ችግሩን ለመቅረፍ የክልሉም ሆነ የፌዴራል መንግስት ይሰራል ተብሏል።
ከፍተኛ የኢፍትሐዊነት ችግር አለ። የመብራት ችግር ሁሉም አካባቢ አለ። የመንገድ ችግር አለ። ተደምሮ ተደምሮ ብዙ ችግር ስለሆኑ ይሄ አካባቢ ሰፊ መልማት ያለበት አካባቢ፣ ሰፊ የመንገድ ተደራሽነት የሚያስፈልገው አካባቢ መሆኑን ስመጣም አይቼዋለሁ፣ ተደርቼዋለሁ። ስለዚህ ይሄ ከሌሎች ህዝቦች ጋር እንግዲህ ሁሉ ነገር የቆየው ችግር ሁሉ በአንድ ጀንበር አይፈታም። በቅደም ተከተል በእቅድ ግን እንደ ሌሎች ህዝቦች የእናንተም ችግር እየታየ የሚመለስበት ሁኔታ ብልጽግና ያምናል።
ለእኔ ስለ ቦንጋ ውሃ ከኔ በላይ እንደው ምናልባት የሚያስረዳ እዚህ ቤት አለ ብዬ አልወስድም። ችግሩን እኔ ያውቀዋለሁ። እየሄድንበት ነው ያለነው። በ2 ሳምንት አንድ ጊዜ ስለሱ ጉዳይ እነጋገራለሁ። አሁን ሚኒስትሩን ጋብዣያለሁ፣ ጠርቼዋለሁ። እዚህ ቀጥታ አንተ ራስህ መጥተህ ይሄንን ማየት አለብህ የሚል፣ እሳቸውም እመጣለሁ ብለዋል። ቲሙን ይዞ so ሲመጣ ለዚህ የሚሆን መፍትሄ እናበጃለን።
የቦንጋ ከተማ ነዋሪዎች ባደረጉት ህዝባዊ ውይይት ከጊዜ ወደ ጊዜ ሌብነትና አግላይነት እየተንሰራፋ መሆኑን በመግለጽ ይህንንም መንግስት ሊያጤነው የሚገባው ጉዳይ መሆኑን አንስተዋል።
አግላይነት እየተፈጠረ ያለው ኪራይ ሰብሳቢነትን አጠናክሮ ለመሄድ ነው። በዝምድና ነው ክልል የገባው የእኛ አመራር፣ አብሮ በመብላት ነው፣ አብሮ በመጠጣት ነው። ባለሙያ ግልጽ ማስታወቂያ ወጥቶ ተወዳድሮ መግባት የለበትም። በደብዳቤ ከየቢሮ መጠራት አለበት።
ሁሉንም የህብረተሰብ ክፍሎች በእኩልነት ለማገልገል ትልቅ ኃላፊነት እንደተጣለባቸው ነው ከመንግስት በኩል የተሰጠው ምላሽ።
የመንግስት አመራሮች፣ የፖለቲካ አመራሮች ሁሉንም እምነቶችን በእኩል የማገልገል ኃላፊነት በተጨባጭ በተግባር ልናሳይ ይገባል። የየብሔረሰቡ ልህቃንም አግላይነትን፣ ጽንፈኝነትን፣ መገፋፋትን በጽናት መቃወም አለባቸው። የፖለቲካ ልህቃን የፖለቲካ መፍትሄ ማዕከል መሆን የለባቸውም።
ነዋሪዎቹ የሚያነሱትን የሰላም፣ የመልካም አስተዳደርና የመሰረተ ልማት ጥያቄዎች መልስ መስጠት የመንግስት ቀጣይ የትኩረት አቅጣጫ መሆኑም ተጠቁሟል።